አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ነው ይዘንላችሁ የቀረብነው። በሳውዲ አረቢያ የሚገኙ ወገኖቻችን ድምጻችን ይሰማልን ብለዋል። በሳውዲ አረቢያ ከኮሮና ጋር ተያይዞ የበረራ አገልግሎት በመቋረጡ በተለይም በዋነኛነት ያለ ስራ የተቀመጡ ህጋዊ ፍቃድ ኢቃማ የሌላቸው ወገኖቻችን ለከፍተኛ ስቃይና እንግልት እንደተዳረጉ ኤምባሲውን በአግባቡ እያስተናገዳቸው እንዳልሆነ ገልጸዋል። ወደ ሀገራችን መግባት እንፈልጋለን፣ ነገር ግን መግባት አልቻልንም። በዚህም ለከፍተኛ ችግር ተጋልጠናል። ኤምባሲው የኢትዮጵያ መንግስት አስፈላጊውን ነገር ሁሉ ያድርግልን ሲሉ ገልጸዋል። እርግጥ ነው ሀገራችን አሁን ያለችበትን ሁኔታ እንረዳለን። ይሁን ግን ኤምባሲው በአግባቡ ስራውን ከሰራ ችግራችን ይቃለላልና የወገን ያለህ እያሉ ነው። በችግሮቻቸው ምክንያት የታመሙ አይምሯቸውን ጭምር ላይ ችግር ያጋጠማቸው ሁሉ እንዳሉ እነዚሁ ስደተኛ ወገኖቻችን ይገልጻሉ። መንግስትን በተደጋጋሚ ጊዜ ኤምባሲው ችግራችንን እንዲቀርፍ ተደጋጋሚ አቤቱታዎችን ብናቀርብም ሰሚ አላገኘንም፣ የሰሚ ያለህ ሲሉም ይጣራሉ። እለት ከእለት ችግሩ ተባብሷል፣ በአኗኗራችን ህይወታችን ተዛብቷል ሲሉም ብሶታቸውን ነግረውናል። እባካችሁ የሰሚ ያለህም ብለዋል። እነዚሁ በስደት በእንግልት በችግር ላይ የሚገኙ ወገኖቻችን ሀሩን ሚዲያም ሚዲያችን ነው፣ ድምጻችንን ያሰማልን በማለት መልእክቶቻቸውን ልከውልናል። እኛም በተከታታይ ያሉበትን ሁኔታ አስመልክቶ ከራሳቸው አንደበት እንድትሰሙት በቀጥታ መስመሩ ለነሱ እተዋለው። በርካታ እህቶች ናቸው አቤቱታቸውን በድምጽ የላኩልን። ነገር ግን ካለን ሰዓት አንጻርና የሁሉም መልእክት ይዘት ተመሳሳይነት ስላለው የተወሰኑትን ብቻ ለማቅረብ ተገደናል። እነሆ በቀጥታ ለመሆኑ በምን ሁኔታ ላይ ይገኛሉ፣ ያሉበትን ሁኔታ አስመልክተው ድምጻችን ይሰማልን ሲሉ እንዲህ በማለት ይናገራሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን አብዱራሂም ጀዛክላህ ኸይረን ድምጣችንን ለማሰማት ፈቃደኛ ስለሆንክ አላህ ጀዛህን ይክፈልህ ማለት ነው። እኔ የምለው ነገር ቢኖር ሁላችሁም ድምጣችሁን የምትሰሙት ሁላችሁም ዩቱበሮችን ሌሎቻችሁም share አድርጉልን፣ ለሚመለከተው አካል ድምጻችን አሰሙልን። እኛ ሳዑዲ አረቢያ ያለን ዜጎች ያለነው በስቃይና በመከራ ላይ ነው ያለነው፣ ሪያድ መካ ያለነው ማለት ነው። ይሄ ኮሮና ከገባ ጀምሮ 9 ወር ሊሆን አካባቢ ነው። በረራ ቆሞብናል። በረራ ያለው ባለ ኢቃሞች ብቻ ነው። እዚህ ደግሞ ያለነው ኢቃማ ያለን ብቻ አይደለንም። በባህር የመጡ አሉ። ኢቃማ ኖሮን ኢቃማችን የተበላሸብን አለን። በጠለብ የጠፉ አሉ። በሀጅና ዑምራ የመጡ አሉ። በዚያራ የመጡ አሉ። እሺ እኛ ወዴት አባታችን እንድረስ? እኛ ዜጋ አይደለንም ወይ? ወዴት እንድረስ? ኤምባሲዎች ለእኛ ምን መፍትሄ ሊሰጡን አልቻሉም። እና ይህን ነገር መንግስት ይወቅልን ችግራችንን፣ በደላችን። እዚህ ያለ ዜጋ እየተሰቃየ ነው ያለው፣ በስቃይና በመከራ ላይ ነው ያለው። ኮሮና ተገባ ጀምሮ ስራ ጠፍቷል። እህት ወንድሞች በየቦታው እያለቀሱ ነው ያሉት። ስራ አጥተው ቤታቸውን ዘግተው እያለቀሱ ነው ያሉት። ስንት ህመምተኞች አሉ መታከም ያልቻሉ፣ አገራችን ገብተን እንኳን እንታከም ቢሉ አገራቸው መግባት ያልቻሉ። ለምን? ኤምባሲዎች ዘግተውብናል መስመሩን። ስንት እመጫቶች አሉ ልጅ ያላቸው ልጆቻቸው እያለቀሱባቸው በራብ እየተንጫጩባቸው እሪ ቢለው ቤታቸውን ዘግተው የሚያለቅሱ። ጠይብ እኛ ወዴት አባታችን እንድረስ? መንግስት ይህን ነገር ይስማልን፣ ይህን ነገር የሚመለከተው አካል ይስማልን። ኤምባሲዎች ምንም ችግራችን ሊረዱን አልቻሉም። እነሱ ዝግ የመጡት የህዝብን ችግር ሊረዱ ነበር። ወላኪን ግን እነሱ እዚህ የመጡት ወንበራቸውን ሊያሞቁ ብቻና ብቻ ነው። ወላሂ ያውቃሉ ህዝብ ምን አይነት ሁኔታ ላይ እንደሆነ ያውቃሉ። ህዝብ እንዴት እየተሰቃየው እንደሆነ ችግራችን በደንብ ይገባቸዋል። ግን እነሱ እኛን ዞር ብለው ሊያዩን አልቻሉም። እኛን እንደ ዜጋ አልቆጠሩንም። እባካችሁ ይህን ድምጻችን ሁላችሁም ለአላህ ብላችሁ ነገ ሁላችሁም ይደርስባችኋል፣ share አድርጉልን። ነገ ሳዑዲ አረቢያ ያሉት ዜጎች አለቁ ሞቱ ብላችሁ post ከምትለጥፉ አሁን በቁማችን እያለን እባካችሁ ድምጣችሁን አሰሙልን። በቁማችን እያለን ለሚመለከተው አካል ድምጣችንን አሰሙልና ችግራችን ይፈታ።
እሺ ወዴት እንድረሰው? እኛ እኮ ንጹሃዊ ኢትዮጵያዊ ነን፣ ንጹሃዊ ኢትዮጵያ ነን። ምንም ያደረግነው ነገር የለም። ሰው አልገደልንም፣ ወንጀል አልሰራንም። እኛ የመጣ ነው ዝቅ ቤተሰቦቻችን እንለውጣለን ብለን ነው ተሰደን የመጣ ነው። አለቀ። ምንም የሰራነው ወንጀል የለብንም። ለምንድን ነው ይሄ ሁላ መከራና ስቃይ የሚደርስብን? ለምንድን ነው? እኛ የጠየቅነው አገራችንን እንግባ ነው ያልነው። በነፃም አይደለም ያልነው። ትኬታችን ቆርጠን አገራችን እንግባ እንዴ። ጠይ ወዴት እንድረሰው? ሀገራችን ወዴት እንድረሰው? ከኢትዮጵያ ሌላ ምን ሀገር አለን? እባካችሁ አሁንም አሁን ቢሆን ድምጣችን አሰሙልን። እኛ እዚህ ምንም የሚሰማን አካል አላገኘንም። ድምጣችን ታፍኗል። እኛ ከሌላው ሀገር ዜጋ የተለየንበት ለምንድን ነው? ሳዑዲ አረቢያ ያለን ይሄ ሁላ ጉድና ፈተና የሚደርስብን? ሌሎቹ ሀገር ምነው በሰላም በሰላም ነው ሀገራቸው የሚገቡት? ለምንድን ነው ሳዑዲ አረቢያ ላይ በረራ ተዘግቶብን እዚህ የምንሰቃየው? እሺ ወዴት እንድረሰው? ስንቶች አሉ ወላሂ ለአንድ ቀን የሚበሉት አጥተው የሚጠጡት አጥተው የደም እንባ እያለቀሱ። ራብን ታውቁታላችሁ የምታውቁት። ለአንድ ቀን እንኳን ማደር ያስቸግራል። እንኳን አይደለ 9 ወር 8 ወር ራብ መዋል ማደር ማለት ነው። እህቶች ሸራ ላይ እየወጡ ልመና እየለመኑ ነው ያሉት። እሺ ምን እስከምንሆን የምንጠበቀው? ሜዳ ላይ ወጥተን እስከምንወድቅ እስከምንሞት እንዴ ሬሳችንን ለማንሳት ነው የሚደርስልን ማለት ነው መንግስት? ለምን በቁም እያለ አይደርስልንም? እባካችሁ ይሄ ነገር share አድርጉልን። ህዝብ እየተሰቃየ ነው። እዚህ ያሉ ዜጋ እህቶች ወንድሞች እየተሰቃዩ ነው ያለው። መውጫ መውጫ ቀዳዳችን ተዘግቶብናል። በየት አባታችን እንሂድ? ኤምባሲዎች ለእኛ ምንም ሊተክሩልን አልቻሉም። እዚህ የመጡት እነሱ የእኛን እንባ ለማበስ ሳይሆን እኛን ለማስለቀስ ነው። ምንም የፈጠሩልን ነገር የለም። እባካችሁ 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 ለሚመለከተው አካል ድምጣችን አሰሙልን። ስንቶች አለን ሀገራችን መግባታችን እየፈለግን ቤተሰብ ታሞ ድረሱ ቤተሰቦቻቸውን አይኗቸውን እንኳን ይዩ ሲባሉ ስንት እህቶችና ወንድሞች አሉ ቤተሰቦቻቸውን እናትና አባታቸውን እህቶቻቸውን ያጡ። ለምን? በኤምባሲ ምክንያት መስመሩን ዘጉብን፣ አገራችን መግባት አንችልም። እሺ ወይ በአንድ ፊት ሁኑ ዜጎች አይደላችሁም እናንተ ይበሉን፣ ቁርጣችን ያስታውቁን። ሌላው ሀገር በሰላም እየገባ ነው። እኛ ለምንድን ነው እንደዚህ ይሄን ያህል ስቃይና በደል የሚደርስብን? እንደ ሌላው ሀገር ወጥተን ሰላማዊ ሰልፍ ወጥተን ድምጣችን ይሰማንል። ሳዑዲ አረቢያ ህጉ ጠበቅ ያለ ነው። ብንወጣም ተይዘን እስር ቤት ነው የምንገባው። እሺ በየት አባታችን ድምጣችን እናሰማው? በየት መንግስት ችግራችን ይረዳን ይወቅልን? እዚህ እኛ ጥሩ ያለን ነው የምንመስለው፣ ግን እኛ እዚህ የደም እንባ እያለቀስን ነው። እባካችሁ እባካችሁ ሁላችሁም share አድርጉና ይሄ መንግስት አካል ይድረስልንና ችግራችን ይፈታልን። ከመሞታችን በፊት በቁም እያለን መንግስት ይድረስልን። ባለፈው አሁን ከ2 ወር በፊት ምናምን ከፍተው ነበረ። ከፍተው ለ15 ቀን ያህል ኤምባሲ ወረቀት ምናምን ለመውጫ ቤዛ ሰሩ ለተወሰኑ ሰዎች። እኔ አንድ 300 ሰዎች ምናምን ሄደዋል መሰለኝ። ግማሹም ወረቀት እንዳለ እንደያዙ እንዳወጡ፣ ግማሾቻችን ደግሞ ገና ወረቀቱን ሳናወጣ መልሰው ዘጉት። ያው እስካሁን ድረስ ህዝብ ያለው እስከ ነው እዚህ ያለው። እነሱ 300 ሰው ብቻ ላኩ። ለምንድን ነው የማይልኩን? እንደኛ ምን አድርገናል? እኛ እኮ እዚህ ጋር በነፃ አይደለም ያልነው፣ ትኬታችን ቆርጠን ሀገራችን እንግባ ነው ያልነው። እንዴ ኢትዮጵያዊ ከነሽ ወዴት እንድረስ? ሰው ተቸግሮ እንኳን አይደለ ይነሳ የለ እንደኛ እዚህ በራሳችን ውጭ ሀገራችን እንግባ ያልባልን ምክንያት ለምንድን ነው የምታፈነው? ምንድን ነው ምክንያቱ? እኛ ምን በድለናል? ምንድን ነው ችግራችን? እባካችሁ እኛ አሁንም ቢሆን ድምጣችን አሰሙልን። ድምጣችን ታፍኗል፣ አሰሙልን። የሚመለከተው አካል ይሄ ድምጣችን ይድረስልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን አብዱራሂም ጀዛክላ ኸይረን ድምጣችንን ለማሰማት ፈቃደኛ ስለሆንክ አላህ ጀዛህን ይክፈልህ ማለት ነው። እኔ የምለው ነገር ቢኖር ሁላችሁም ድምጣችሁን የምትሰሙት ሁላችሁም ዩቱበሮችን ሌሎቻችሁም share አድርጉልን፣ ለሚመለከተው አካል ድምጻችን አሰሙልን። እኛ ሳዑዲ አረቢያ ያለን ዜጎች ያለነው በስቃይና በመከራ ላይ ነው ያለነው። ሪያድ መካ ያለነው ማለት ነው። ይሄ ኮሮና ከገባ ጀምሮ 9 ወር ሊሆን አካባቢ ነው። በረራ ቆሞብናል። በረራ ያለው ባለ ኢቃሞች ብቻ ነው። እዚህ ደግሞ ያለነው ኢቃማ ያለን ብቻ አይደለንም። በባህር የመጡ አሉ። ኢቃማ ኖሮን ኢቃማችን የተበላሸብን አለን። በጠለብ የጠፉ አሉ። በሀጅና ዑምራ የመጡ አሉ። በዚያራ የመጡ አሉ። እሺ እኛ ወዴት አባታችን እንድረስ? እኛ ዜጋ አይደለንም ወይ? ወዴት እንድረስ? ኤምባሲዎች ለእኛ ምን መፍትሄ ሊሰጡን አልቻሉም። እና ይህን ነገር መንግስት ይወቅልን ችግራችንን፣ በደላችን። እዚህ ያለ ዜጋ እየተሰቃየ ነው ያለው፣ በስቃይና በመከራ ላይ ነው ያለው። ኮሮና ተገባ ጀምሮ ስራ ጠፍቷል።
እህት ወንድሞች በየቦታው እያለቀሱ ነው ያሉት። ስራ አጥተው ቤታቸውን ዘግተው እያለቀሱ ነው ያሉት። ስንት ህመምተኞች አሉ መታከም ያልቻሉ፣ አገራችን ገብተን እንኳን እንታከም ቢሉ አገራቸው መግባት ያልቻሉ። ለምን? ኤምባሲዎች ዘግተውብናል መስመሩን። ስንት እመጫቶች አሉ ልጅ ያላቸው ልጆቻቸው እያለቀሱባቸው በራብ እየተንጫጩባቸው እሪ ቢለው ቤታቸውን ዘግተው የሚያለቅሱ። ጠይብ እኛ ወዴት አባታችን እንድረስ? መንግስት ይሄን ነገር ይስማልን፣ ይሄን ነገር የሚመለከተው አካል ይስማልን። ኤምባሲዎች ምንም ችግራችን ሊረዱን አልቻሉም። እነሱ ዝግ የመጡት የህዝብን ችግር ሊረዱ ነበር። ወላኪን ግን እነሱ እዚህ የመጡት ወንበራቸውን ሊያሞቁ ብቻና ብቻ ነው። ወላሂ ያውቃሉ ህዝብ ምን አይነት ሁኔታ ላይ እንደሆነ ያውቃሉ። ህዝብ እንዴት እየተሰቃየው እንደሆነ ችግራችን በደንብ ይገባቸዋል። ግን እነሱ እኛን ዞር ብለው ሊያዩን አልቻሉም። እኛን እንደ ዜጋ አልቆጠሩንም። እባካችሁ ይህን ድምጻችን ሁላችሁም ለአላህ ብላችሁ ነገ ሁላችሁም ይደርስባችኋል፣ share አድርጉልን። ነገ ሳዑዲ አረቢያ ያሉት ዜጎች አለቁ ሞቱ ብላችሁ post ከምትለጥፉ አሁን በቁማችን እያለን እባካችሁ ድምጣችሁን አሰሙልን። በቁማችን እያለን ለሚመለከተው አካል ድምጣችንን አሰሙልና ችግራችን ይፈታ። እሺ ወዴት እንድረሰው? እኛ እኮ ንጹሃዊ ኢትዮጵያዊ ነን፣ ንጹሃዊ ኢትዮጵያ ነን። ምንም ያደረግነው ነገር የለም። ሰው አልገደልንም፣ ወንጀል አልሰራንም። እኛ የመጣ ነው ዝቅ ቤተሰቦቻችን እንለውጣለን ብለን ነው ተሰደን የመጣ ነው። አለቀ። ምንም የሰራነው ወንጀል የለብንም። ለምንድን ነው ይሄ ሁላ መከራና ስቃይ የሚደርስብን? ለምንድን ነው? እኛ የጠየቅነው አገራችንን እንግባ ነው ያልነው፣ በነፃም አይደለም ያልነው። ትኬታችን ቆርጠን አገራችን እንግባ እንዴ። ጠይ ወዴት እንድረሰው? ሀገራችን ወዴት እንድረሰው? ከኢትዮጵያ ሌላ ምን ሀገር አለን? እባካችሁ አሁንም አሁን ቢሆን ድምጣችን አሰሙልን። እኛ እዚህ ምንም የሚሰማን አካል አላገኘንም። ድምጣችን ታፍኗል። እኛ ከሌላው ሀገር ዜጋ የተለየንበት ለምንድን ነው? ሳዑዲ አረቢያ ያለን ይሄ ሁላ ጉድና ፈተና የሚደርስብን። ሌሎቹ ሀገር ምነው በሰላም በሰላም ነው ሀገራቸው የሚገቡት? ለምንድን ነው ሳዑዲ አረቢያ ላይ በረራ ተዘግቶብን እዚህ የምንሰቃየው? እሺ ወዴት እንድረሰው? ስንቶች አሉ ወላሂ ለአንድ ቀን የሚበሉት አጥተው የሚጠጡት አጥተው የደም እንባ እያለቀሱ። ራብን ታውቁታላችሁ የምታውቁት ለአንድ ቀን እንኳን ማደር ያስቸግራል። እንኳን አይደለ 9 ወር 8 ወር ራብ መዋል ማደር ማለት ነው። እህቶች ሸራ ላይ እየወጡ ልመና እየለመኑ ነው ያሉት። እሺ ምን እስከምንሆን የምንጠበቀው? ሜዳ ላይ ወጥተን እስከምንወድቅ እስከምንሞት እንዴ ሬሳችንን ለማንሳት ነው የሚደርስልን ማለት ነው መንግስት። ለምን በቁም እያለ አይደርስልንም? እባካችሁ ይሄን ነገር share አድርጉልን። ህዝብ እየተሰቃየ ነው። እዚህ ያሉ ዜጋ እህቶች ወንድሞች እየተሰቃዩ ነው ያለው። መውጫ መውጫ ቀዳዳችን ተዘግቶብናል። በየት አባታችን እንሂድ? ኤምባሲዎች ለእኛ ምንም ሊተክሩልን አልቻሉም። እዚህ የመጡት እነሱ የእኛን እንባ ለማበስ ሳይሆን እኛን ለማስለቀስ ነው። ምንም የፈጠሩልን ነገር የለም። እባካችሁ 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 ለሚመለከተው አካል ድምጣችን አሰሙልን። ስንቶች አለን ሀገራችን መግባታችን እየፈለግን ቤተሰብ ታሞ ድረሱ ቤተሰቦቻቸውን አይኗቸውን እንኳን ይዩ ሲባሉ ስንት እህቶችና ወንድሞች አሉ ቤተሰቦቻቸውን እናትና አባታቸውን እህቶቻቸውን ያጡ። ለምን? በኤምባሲ ምክንያት መስመሩን ዘጉብን፣ አገራችን መግባት አንችልም። እሺ ወይ በአንድ ፊት ሁኑ ዜጎች አይደላችሁም እናንተ ይበሉን፣ ቁርጣችን ያስታውቁን። ሌላው ሀገር በሰላም እየገባ ነው። እኛ ለምንድን ነው እንደዚህ ይሄን ያህል ስቃይና በደል የሚደርስብን? እንደ ሌላው ሀገር ወጥተን ሰላማዊ ሰልፍ ወጥተን ድምጣችን ይሰማንል። ሳዑዲ አረቢያ ህጉ ጠበቅ ያለ ነው። ብንወጣም ተይዘን እስር ቤት ነው የምንገባው። እሺ በየት አባታችን ድምጣችን እናሰማው? በየት መንግስት ችግራችን ይረዳን ይወቅልን? እዚህ እኛ ጥሩ ያለን ነው የምንመስለው፣ ግን እኛ እዚህ የደም እንባ እያለቀስን ነው። እባካችሁ እባካችሁ ሁላችሁም share አድርጉና ይሄ መንግስት አካል ይድረስልንና ችግራችን ይፈታልን። ከመሞታችን በፊት በቁም እያለን መንግስት ይድረስልን። ባለፈው አሁን ከ2 ወር በፊት ምናምን ከፍተው ነበረ። ከፍተው ለ15 ቀን ያህል ኤምባሲ ወረቀት ምናምን ለመውጫ ቤዛ ሰሩ ለተወሰኑ ሰዎች። እኔ አንድ 300 ሰዎች ምናምን ሄደዋል መሰለኝ። ግማሹም ወረቀት እንዳለ እንደያዙ እንዳወጡ፣ ግማሾቻችን ደግሞ ገና ወረቀቱን ሳናወጣ መልሰው ዘጉት። ያው እስካሁን ድረስ ህዝብ ያለው እስከ ነው እዚህ ያለው። እነሱ 300 ሰው ብቻ ላኩ። ለምንድን ነው የማይልኩን? እንደኛ ምን አድርገናል? እኛ እኮ እዚህ ጋር በነፃ አይደለም ያልነው፣ ትኬታችን ቆርጠን ሀገራችን እንግባ ነው ያልነው። እንዴ ኢትዮጵያዊ ከነሽ ወዴት እንድረስ? ሰው ተቸግሮ እንኳን አይደለ ይነሳ የለ እንደኛ እዚህ በራሳችን ውጭ ሀገራችን እንግባ ያል ባልን ምክንያት ለምንድን ነው የምንታፈነው? ምንድን ነው ምክንያቱ? እኛ ምን በድለናል? ምንድን ነው ችግራችን? እባካችሁ እኛ አሁንም ቢሆን ድምጣችን አሰሙልን። ድምጣችን ታፍኗል፣ አሰሙልን። የሚመለከተው አካል ይሄ ድምጣችን ይድረስልን።
በነገራችን ላይ የኛ ችግር አዲስ አይደለም። ያው ሁሌም እናወራለን፣ ሁሌም እንጮሃለን። ነገር ግን የሚሰማን አካል አላገኘንም። የሚሰማን አካል ነው ያጣነው ማለት ነው። እንደውም እኛ ስለ ችግራችን ስናወራ ሌላ ችግር፣ ሌላ አታታ ያበዙብናል። እያመጡ የሚነግሩ ሌላ ለእኛ የማይጠቅመን ነገር ነው። በእርግጥ ሀገራችን ላይ በአሁኑ ሰዓት የታወቀ ነው። ረብሻ አለ፣ ጦርነት አለ፣ አስቸጋሪ ነው። ግን እኛ ደግሞ እዚህ ያለ ነው ከዛ በባሰ ሁኔታ ላይ ነው ያለ ነው። ለእኛው ማንም ሊያዝንልንና ዞር ብሎ ሊያየን የሚፈልግ ሰው የለም። ስብሃን አላህ። ኢትዮጵያዊ ከሆን ሁላችንም ኢትዮጵያዊ ነን። ኢትዮጵያን ለቀን ሌላ ሀገር ስለሄድን ኢትዮጵያዊነታችን ሊቀየር አይችልም በፍጹም ማለት ነው። ወይንም አዘኔታችሁ ከዛ ካሉ ከኢትዮጵያዎቹ እኛ ላይ ሊቀንስ አይገባውም። እና እኔ እንጃ ምን ብዬ እንደምናገር ራሱ አላቅም። እና የኛም ሀሳብ የኛም ድምፅ ሊሰማ ይገባል ማለት ነው። እኛ ስንኖር ነው ሀገር የምትኖረው። ህዝብ ከሌለ ደግሞ ሀገር አይኖርም። ሀገርን ብቻውን ብናስከብረው ሀገር ብቻውን ቢቀር ምንም ለእኛ የሚጠቅመን ነገር የለም ማለት ነው። ሰው መኖር አለበት ሀገር ላይ። አንድ ሀገር ማለት ያው ሰው ማለት ነው። ሰው ከሌለ ደግሞ ሀገር የለም። ስለዚህ ደግሞ ስደተኞች ሰው ካልሆኑ፣ ስደተኞች የሚናገሩትን ካልተሰሙ ማን ነው ኢትዮጵያ ላይ የሚኖረው? ማን ነው ኢትዮጵያን ኢትዮጵያ የሚያስብላት? እና please ድምጻችን ይሰማ ነው የምለው እኔ መቼም ማለት ነው። ደጋግሜ ድምጻችን አሰሙልን፣ መፍትሄ ስጡን። መፍትሄ ለኛ ያስፈልገናል። በአሁኑ ሰዓት በጣም ችግር ላይ ያሉ እህቶች አሉ፣ ወንድሞቻችንም አሉ። ቪዲዮ ይለቀቃል ሁልጊዜ record ኣችን አውዲዮአችን ይለቀቃል እየተሰማን፣ ነገር ግን ምላሽ አላገኘንም። እርግጥ ነው ድምጣችን ተሰምቷል ብዙ ጊዜ ሪፖርት ስላቀረብን ማለት ነው። ነገር ግን ምላሽ ነው እኛ ጋር ያልደረሰው። ምላሻችን ግን መቼ እንደሚመልስልን አላቅም። እና ብዙ እህቶች እየተጨነቁ ነው ያሉት በአሁኑ ሰዓት። የአንድ ሰው ታሪክ ከማወራ ማለት ነው ሁሉንም ልበልና ልጅ ያላቸው ልጆች አሉ እዚህ ልጆቻቸውን ይዘው ያለ ገንዘብ ያለ ብር መኖር አይችሉም አይደል? እንዴ አይደለም ልጅ ያለው ራሷ አንድ ሴት እዛ ሀገር ላይ ሙሉ ጤና ሙሉ አካል እያላት ስራ ካላገኘች ካልሰራች መኖር አትችልም። ስራ ደግሞ ጠፍቷል ከማነው ኮሮና ከገባ ጀምሮ ማለት ነው። እና ልጅ ያላቸው ደግሞ በጣም የባሰ ደረጃ ላይ ነው ያሉት፣ ከፋ ደረጃ ላይ ነው ያሉት። ለልጆቻቸው ሀሊብ የሚገዙበት፣ ለልጆቻቸው ልብስ፣ ለራሳቸው ምግብ፣ የቤት ኪራይ እንትን የሚሉበት የሚከፍሉት የቤት ኪራይ፣ የተለያዩ ማቴሪያላቸውን የሚያሟሉበት የላቸውም። እስኪ አሁን ወላሂ ከዚህ ሀገር ላይ ሆነው ከኢትዮጵያ ብር ሀውሉልን ብሎ መጠየቅ ምን አይነት ሀሳቢ ነው ይሄ? እስኪ አስቡት ለራሳችሁ ማለት ነው። እኛ የመጣነው እዚህ ሀገር ቤተሰቦቻችን ልንረዳና ራሳችንም ልንረዳ ነው። ነገር ግን ራሳችን እንኳን ሳንረዳ ቀርተን እንደገና ከኢትዮጵያ ብር ወደዚህ እያስላክን ነው። በጣም አጃኢብ ነው። እስኪ ይህንን ወላሂ ሰምቶት እንደው ዝም የሚል ሰው አለ? እኔ ብቻ በጣም ነው የሚገርመኝ ማለት ነው። እኔ እንደማስበው ከሆነ ከኢትዮጵያ ውጭ የሆኑ ዜጎች ስሙን ነው እንጂ ዜጋ የሚባሉት እንደ ዜጋ አይታሰብላቸውም ብዬ ነው። ለእኛ ትልቅ ቦታ ሊሰጠን ይገባል። ለእኛ ለስደተኞች ጥሩ እሳቤ ሊኖር ይገባል፣ ከመንግስት ጀምሮ ማለት ነው። እኛ ልንታይ ይገባል፣ ግን እየታየን አይደለንም ማለት ነው። እና እኔ ምን እንደምል ራሱ አላውቅም። በጣም ስሜታዊ ሆኜ ያለሁኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የባካችሁ ይሄ ድምጽ የምትሰሙት ሁሉም የሚዲያ ተጽዕኖ የሆናችሁ ድምጻችን ለመንግስት እንድታደርሱልን በአክብሮት እጠይቃለሁ። እና ሪያድ ያለነው እህቶች በጣም ስቃይ ላይ ነው ያለነው። ስራ ፈቶ የተቀመጠ፣ ልጅ ይዞ የተቀመጠ፣ አገሩ መግባት የናፈቀው፣ እዚህ ሆኖ ቤተሰቡ በሞት ያጣ፣ አገሩን በጣም የናፈቀው ቤተሰብ በቤተሰብ ናፍቆት እየሞትን እህቶች ብዙ ነን ያለ ነው። እና ኤምባሲዎች ምንም ሊተባበሩን አልቻሉም። ምንም በምንም ተአምር ኤምባሲ ሊተባበሩን አልቻሉም።
ኤምባሲዎች የሚሰሩት በዝምድና ነው። በቃ ለምን ግልጽ አንነጋገርም? ምናለበት ሚዲያውን ክፍት አግኝተን እንደዚህ ኮንፈረንስ የሚባለውን አግኝተን በኮንፈረንስ ግልጹን ብንነግራችሁ ደስ ባለን ነበር። ግን እንደዚህ አይነት እንትን የለንም እኛ። እና ሁላችሁም ይሄ ድምጽ የምትሰሙት በሙሉ ለመንግስት እንድታደርሱልን ነው። እኛ ወንጀለኛ አይደለንም። እኛ ኢትዮጵያዊ ነን። እኛ ዜጋ አይደለንም እንደ እኛ ዜጋ ነን። ስለዚህ እኛ ድምጽ ማንም ድምጻችን ሊረዳን ችግራችን ሊረዳን ማንም የቻለ ሰው የለምና ሁላችሁም በተቻላችሁ አቅም ድምጻችንን እናሰሙልን። ምክንያቱም እኛ ወንጀለኛ አይደለንም፣ ፓስፖርት አለን፣ ኢትዮጵያዊ ነን። የሀገሩ መኖሪያ ፈቃድ ባይኖረንም አሁን መግባትም የተቸገርነው በዚህ ነው። ብዙዎቻችን በጉብኝት ቪዛ በዚያራ በሀጅና ኡምራ መጥተን ሳናሳድስ የቀረነን፣ ብዙዎቻቸው ደግሞ በጠለብ ቤት ተሰቃይቶ ተደብድቦ የሰሩበትን የ4 አመት የ5 አመት ደሞዝ ተከልክሎ በባዶ ሲሆኑ ጠፍቶ በችግር ላይ የወጡ ናቸው። ብዙዎቻቸው ደግሞ ኢቃማቸው የተበላሸባቸው መሳፈር ያልቻሉ ናቸው። እዚህ ሀገር አግብቶ ወልደው ባለቤታቸው ደግሞ ተይዞ ተደብድቦ በእስር ቤት ሆኖ እነሱ ደግሞ በስቃይ ላይ ያሉ ቤት ውስጥ ያሉ እህቶች ነን ብዙዎቻችን ማለት ነው። እና እኛ የማንም ፓርቲ ደጋፊ አይደለንም፣ የማንም ፖለቲካ ደጋፊ አይደለንም። ግን ከሀገራችን ሰላም ጎን ነን አሁንም ማለት ነው። የሀገራችን ሰላም በአሁን ሰዓት ሰላም ስላልሆነ የእሱን ነገር ስላላሳሰበን አይደለም፣ በጣም ያሳስበናል። ግን ቤተሰቦቻችን በሞት አጥተናል። የቀሩትን ደግሞ በአካል ማግኘት እንፈልጋለን። እባካችሁም ቤተሰብ ደግሞ እየተረዳን አይደለም። እዚህ ጋር እኛ ያለንበት ስቃይ እየተረዳን አይደለም። እና ለምንድን ነው የማትመጡት እያሉ ጠዋት ማታ በእኛ ናፍቆት እያለቀሱ ነው ያሉት የቀሩ ቤተሰቦቻችን። ብዙዎቻችን ቤተሰብ ያጣን ሰዎች ነን። ብዙዎቻችን የቲሞች አሉ፣ እዚህ ውስጥ ብዙ የቲሞች አሉ። ስለዚህ ይሄ ሚዲያ የምትሰሙ ሰዎች ሁሉ አሁንም ድምጽ እንድትሆኑ ነው። እኛ አሁንም ብር እየጠየቅን አይደለም፣ እርዱን እያልን አይደለም። ሌስ ኤምባሲ ተከፍቶ ወረቀት የድጋፍ ደብዳቤ ተሰጥቶን አሻራ ሰጥተን ትኬታችንን ቆርጠን እንግባ ነው። ሌላ ምንም ያለው ነገር የለም። ብቻ ይሄ ኤምባሲ ጥሩ እንዲሰራልን ለኤምባሲ ተጽዕኖ እንድታደርጉልን ነው የምንፈልገው። እኛ ሳውዲ አረቢያ ያለነው እኛ ኤምባሲ የለንም። በጉቦ ካልሆነ እየሰሩ አይደለም። ኤምባሲ አለ ማለት አይቻልም። እዛ ድረስ ሄደን ስንመላለስ ያመናጭቁናል። ሌላው ቢቀር በቋንቋ የሆነ ቋንቋ ካላወቅን በዛ ቋንቋ ያናግሩሃል። አይ አልችልም ካልካቸው በቃ ዛሬ አንሰራም ነገ እያሉ አውቆ ያንከራትታሉ። ስለዚህ እኛ ደግሞ የግዴታ የሆነ ቋንቋ ማወቅና ያለ ማወቅ ግዴታ የለብንም። እዚህ ጋር ኢትዮጵያዊ ለኛ ለኢትዮጵያዊ ለዜጋ ሊቆሙ ነው የመጡት፣ ግን የሰሩ አይደለም። ራሳቸው ቁማር የተጫወቱብን ነው ያሉት። እኛ ኤምባሲ የለንም። ሰው ያለ ኤምባሲ እንዴት ይኖራል? በሌላ ዜጎች ቢታዩ እኮ የሀገራቸውን የሆነ ችግር ሲገጥማቸው በአስቸኳይ ነው የሀገራቸው ኤምባሲ የሚደርስላቸው። ብቻ ኢትዮጵያውያኖች ነን፣ በየቦታው የምንሰቃየው ኢትዮጵያውያኖች ነን። ምክንያቱም ለምን ጠፍታችኋል ምናምን ጠፍታችኋል ለራሳችሁ ጉዳይ ልትሉን ትችላላችሁ። ግን የደረሰበት ነው የሚያውቀው። የጠፉትም ደግሞ ወዶ አይደለም። በዚያራ መጥተን ያላሳደስ ነው እኛም ወደን አይደለም። የራሳችን የሆነ ችግር ቢኖርብን ነው። ስለዚህ አሁንም ቢሆን በትህትና መጠይቃችሁ ነገር እባካችሁ ኤምባሲዎቹ እንዲስተካከሉ፣ ለዜጎቻቸው እንዲቆሙ፣ በዚህ ቋንቋ አላወራህም ብለው እንዳያባሩ እንድትረዱን ነው። አሁንም ቢሆን እባካችሁ ወላሂ አሁን በጣም የሚያሳዝነው ነገር አንዷ እህታችን እንደውም እሷም ተሰሟት ይሆናል ልጇን አንቺማ ካልመጣሽ ብሎ በውሃ የ28 ዓመት ልጅ በውሃ ሂዶ ሞቶባታል። ጠዋት ማታ እያለቀሰች ነው እና በጣም ስቃይ ላይ ያለ ነው። እባካችሁም አሁንም ድምጽ የምትሆኑን ሰዎች ድምጽ ሁኑን፣ ለሀገራችን መሬት አብቁን። እኛ ብር አልጠየቅንም፣ ብራችን ራሳችን ችለን እንሳፈር እያልን ያለ ነው። ለኤምባሲ አውጥተናል፣ ግን ጊዜው የተቃጠለብን ያለ ነው። በስማ እየዘጉብን ነው ያሉት።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በሳውዲ አረቢያ የሚገኙ ወገኖቻችን አሁን ያሉበትን ሁኔታ አስመልክቶ ያስተላለፉትን መልእክት ነበረ። እንግዲህ መልእክቱ በሚገባ ደርሷል ብለን እናምናለን። የሚመለከተው አካልም ኤምባሲ፣ የቆንስል ጽሕፈት ቤትም ኃላፊነታቸውን በአግባቡ እንዲወጡ ለማስታወስ እንወዳለን። በተለያዩ ሀገራት የሚገኙ በኤምባሲዎች የተቀመጡ ሰዎችም ደሞዝ የሚያገኙት ደሞዝ የሚከፈላቸው ይህንኑ ኃላፊነታቸውን እንዲወጡ የዜጎቻችንን ችግር እንዲፈቱ ነውና ይህንን ኃላፊነታቸውን ወስደው በተገቢው መልኩ እንዲወጡ ለማስታወስ እንወዳለን። ተደጋጋሚ ምላሽ እንዲሰጣቸው የሚጠይቁ ወገኖቻችን ብሶታቸውን እንዲሰሙ፣ እንባቸውን እንዲያብሱ አደራ አደራ ለማለት ወዳለሁ። በሳውዲ አረቢያ የሚገኙ ወገኖቻችንን አስመልክቶ ያዘጋጀነው ልዩ ጥንቅር ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።